ኦሪት ዘዳግም 28 ላይ ያለው ቃል አውጡ። ዛሬ አንድ ሰው ፊተኛ ይሆናል። አሜን አላልክም? እስኪ በጎን ካለው ጋር ወንበርን ቀይር እስቲ። የሚያደነዝዝ መንፈስ መትቻለሁ። ቀይር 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 ቀይር። ዛሬ አንድ ሰው በዚህ ቃል ተባርኮ እንዲወጣ እፈልጋለሁ። ሲጋቡ ሳታላ church መግባት ልማድ ሳይሆን ተባርከ የምትወጣበት ቦታ ነው። ተቀይረ የምትወጣበት ቦታ ነው። ተቀይራችሁ የምትወጡበት ቦታ ነው። በጎና ናካር church ማለት በል እስቲ ተቀይሬ ተፈውሰ ተባርከ የምትወጣበት ቦታ ነው በል እስቲ። Church ገብቶ church ላይ ውሎ ሄዶ እባክህ ዛሬ ቀኑ አስጠላ የሚል ሰው ካለ አጋንንት አለ። ጎረቤት ያለው ብጸልይ እንኳን ጮህ ይወጣል። ለዛ ሰው ፓስተር አያስፈልግም፣ ፓስተር አያስፈልግም። Church ውሎ ሄዶ ወይኔ ዛሬ ቀኑ ያስጠላል የሚል ሰው ካለ እርግጠኛ ነኝ አጋንንት አለበት። ለዛ ሰው ፓስተር አያስፈልግም፣ ጎረቤት ያስፈልጋል። ዝም ብሎ ማታ ማድረግ ምን አለኝ በል። አንተ ከ church ስትሄድ ከአንተ ጋር እያለ ዛሬ ያስጠላ የሚል ሰው ካለ ዝም ብለህ እጅን ጀርባ ላይ ጫን፣ እያየህ ጮሆ ይወጣል። ዝም ብለህ ጫንበት። እሱ ያስጠላ ሲል አንተ ጫንበት። ስትጭን በአንተ ላይ ያለው መልካሙን በረከት በእሱ ላይ ያለውን ክፉ ይመታል። ሲያንሶ በደንብ አሜን በል። ዘዳግም ምዕራፍ 28 ቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ከኔ ጋር ተከታተሉ። የአምላካችን የእግዚአብሔር ቃል በዚህ ክፍል እንዲህ ይላል፣ እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ፣ ዛሬ ያዘዙን ትእዛዙን ሁሉ ብታደርግ ብትጠብቅም፣ አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ አደርግ ዘንድ የአምላክን የእግዚአብሔርን ቃል sorry አምላክ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙምሃል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድም ፍሬ፣ የምድርም ፍሬ፣ የከብትም ፍሬ፣ የላምም ርብ፣ የበግም ርብ ብሩክ ይሆናል። እንቅብና ቡቃያ ብሩክ ይሆናል። አንተም በመግባት ብሩክ ትሆናለህ፣ በመውጣት ብሩክ ትሆናለህ። እግዚአብሔር በላይ የቆሙትን ጠላቶችን በፊት የተመቱ ያደርጋችኋል። በአንድ መንገድ ይመጣሉ፣ በሰባት መንገድ ከፊት ይሸሻሉ። እግዚአብሔር በረከት ባንተ ላይ በጎተራህ በእጅ ስራ ሁሉ እንዲወርድ ያዛሃል። አምላክ እግዚአብሔር በሚሰጠው ምድር ይባርክሃል። የአምላክን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደ መሐልሁ ለራሱ የተቀደሰ ሕዝብ አድርጎ ያቆመሃል። የምድር አሕዛብ ሁሉ የእግዚአብሔር ስም ባንተ ላይ እንደተጠራ አይቶ ይፈራሃል። እግዚአብሔር ራሷን ይሰጥ ዘንድ ለአባቶቻችን በመሐላቸውን በምድር ላይ በሆድም ፍሬ በከብትም ፍሬ በእርሻም ፍሬ እግዚአብሔር በጎነት በላይ ይበዛሃል። እግዚአብሔር ለምድር በወራቱ ዝናብ ይሰጥ ዘንድ የእጅም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማይ ይከፍታል። እደግምሃለሁ፣ ይህን ዝናብ ይሰጥ ዘንድ የእጅም ሥራ ሁሉ ይባርክ ዘንድ መልካም መዝገብ ሰማዩ ይከፍታል። ለብዙ አሕዛብ ታበድርሃለህ፣ አንተ ግን ከማንም አታበድርህም። ለብዙ አሕዛብ ታበድርሃለህ፣ አንተ ግን ከማንም አታበድርህም። ዛሬም ያዘዘው የአምላክን የእግዚአብሔርን ትእዛዝን ብትሰማ ብትጠብቅ ብታደርጋትም ዛሬ ካዘዙ ከነዚህ ቃሎች ወደ ቀኝ ወደ ግራ ፈቀቅ ባትል ታመልካቸው ዘንድ ሌሎችን አምላክ ባትከተል እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግም። ሁልጊዜ በላይ ነህ እንጂ በታች አትሆንም። ዝከበር ነው የበላይ ነህ እንጂ በታች አልሆንም። በል እስቲ ከዛሬ ጀምሮ በል እስቲ እኔ በል እስቲ ፊተኛ ነኝ እንጂ ኋለኛ አይደለሁም። ኋለኛ አይደለሁም። አትገምና ኋለኛ አይደለሁም። በል እስቲ ቀንድ ነኝ እንጂ ጅራት አይደለሁም። ይህን ቃል በራሱ ላይ የምትነብይ ትውልድ የለም እዚህ ጉባኤ ውስጥ። ማናታቱ ካፓሳታ ቻካታ ላዲጋ ሶላ ዲናስ ለ10 ዓመት ለ20 ዓመት ተጨንቀህ ልትወጣ ትችላለህ። ዛሬ ይሄን ቃል ስማ። ከዛሬ ጀምሮ አንተ ፊተኛ ነህ እንጂ ኋለኛ አትሆንም። ፊተኛ ነኝ እንጂ ኋለኛ አትሆንህም። ፊተኛ ነሽ እንጂ ኋለኛ አትሆኝህም። ሲያዞ ከዛሬ ጀምሮ በል እስቲ እኔ በል እስቲ ፊተኛ ነኝ እንጂ ኋለኛ አይደለሁም። ኋለኛ አይደለሁም። ቀንድ ነኝ እንጂ ጅራት አይደለሁም። እቀጥላለሁ እንጂ አልመለስህም። እቀጥላለሁ እንጂ አልመለስህም።
አንድ ሰው ቆሞ ይሄን ቃል ከኔ ጋር ይናገር። በእግር ቆም፣ እንደዚህ ትላለህ ከኔ ጋር፣ እጅ ወደ ፊት ዘርጋና ከዛሬ ጀምሮ በል እስቲ፣ እኔ በል እስቲ፣ ፊተኛ ነኝ እንጂ ኋለኛ አይደለሁም። ቀንድ ነኝ እንጂ ጅራት አይደለሁም። ከማንም አልበደርህም። ከማንም አልበደርህም። እሰጣለሁ እንጂ አልቀበልህም። የሰው እጅ አላየህም። የእግዚአብሔር በረከት፣ የእግዚአብሔር በጎነት በእኔ ላይ ነው። እስቲ በእኔ ላይ ነው በል እስቲ። አጁ ገሲና ሊዳዲናስ ድገምና በእኔ ላይ ነው በል እስቲ። የማ በረከት? የማ በረከት? የማ በረከት? እዚህ ጋር የማ በረከት? ከሰማይ የሆነ በረከት በላያቸው ተቀምጧል። ከሰማይ የሆነ በረከት በላያቸው ላይ ተቀምጧል። ከዛሬ ጀምሮ አንድ ሰው ይስማ ይሄን ቃል፣ ይስማ ይሄን ቃል፣ ስማ። ከአሁን በኋላ ወደ ኋላ እመልሳለሁ ብለህ አንተ ራስህ እንኳን ብትደመደምም ወደ ኋላ አትመለስህም። በዚህ ቃል ሆኜ እናገራለሁ፣ ወደ ኋላ አትመለስህም። ቃል እንዲህ ይላል፣ አንተ የኔ ቃልን ብትሰማ፣ ከኔ ጋር ብትኖር ይላል፣ በፊቴ ብትመላለስ ይላል፣ ለእኔ የተለየ ትውልድ ብትሆን ይላል፣ ልጄ አንደኛ ነህ እንጂ ኋለኛ አትሆንም። ፊተኛ ነህ እንጂ ኋለኛ አትሆንም። ቀንድ ነህ እንጂ ጅራት አትሆንም። ወደኋላ አትመለስህም። ወደኋላ አትመለሱም። አንድ ሰው ክብት ድምፅ ከበር ወደኋላ አልመለስም በል እስቲ። ድገምና መሬቱን ልቀቅና ወደኋላ አልመለስም በል እስቲ። አንድ ሰው ይታየኛል፣ በዚህ በረከት ተባርኮ የሚወጣ፣ በዚህ መንፈስ ተባርኮ የሚወጣ፣ የትላንትናው መከራ፣ የትላንትናው ችግር ሁሉ ረስቶ በአዲስ በረከት፣ በአዲስ ጸጋ፣ በአዲስ ሞገስ፣ በአዲስ ክብር ተሞልቶ የሚወጣ ሰው ይታየኛል። አኑሳቲካ ታላዲናስ ስማልኝ፣ ከዛሬ ጀምሮ አንተን የገሃነም ደጆች እንኳን ቢነሱ መቋቋም አይችሉም። አንድ ቃል ሰምቻለሁ ማታ ከእግዚአብሔር፣ እንደዚህ አለኝ፣ የሕዝቤ በረከት ይመልሳሉ። የሕዝቤ በረከት ይመልሳሉ። የሕዝቤ በረከት ይመልሳሉ። ይሄ ቃል እንደዚህ ብዬ ነው የምዘረው። ከዛሬ ጀምሮ ፊተኛ ነህ፣ ፊተኛ ነሽ፣ ፊተኛ ናችሁ። ወደኋላ አትመለሱም። ወደኋላ አትመለሱም። ወደኋላ አትመለሱም። ወደኋላ አትመለሱም። Yes. ድምፅ ከበር፣ ወደኋላ አልመለስም በል እስቲ። የሰማው ቃል በል እስቲ፣ ፊተኛ ነኝ ብሎኛል። ምን ነው የተባልከው? ፊተኛ ነህ። ከዛሬ ጀምሮ ችግር እያለ ችግሩ ላይ እየተራመደ ወደ ከፍታ የሚወጣ ሰው ይታየኛል። ችግሩ ላይ እየተራመደ ወደ ከፍታ። እርግጠኛ ሆነህ ይሄ ቃል ስማ። ከዛሬ ጀምሮ ችግሩ ላይ እየተራመድክ፣ ስትራመድም ችግር አለብኝ ብለህ እያዘንክ ሳይሆን ተዝናንተህ አኒካ ፖሳቲካ ታላዲናስ ከላይ ወደ ታች እያየክ ትቀጥላለህ። ከላይ ወደ ታች እያየክ ትቀጥላለህ። ይታየኛል። አንድ ሰው ለዘመናት ያስጨነቀ ጉዳይ ከዛሬ ጀምሮ እንደዚህ እያልክ ትቀጥላለህ። ከላይ ወደ ታች እያየክ ትቀጥላለህ። ዜካዱላዲናስ ብዙ ሰዎች አላችሁ። በዚህ ወር የእናንተን በረከት እየበላ የቆየ ዘንዶ ይታሰራል። ሰርተህ ለፍተህ ደክመህ ትርፋማ የሆንክበት ጊዜ ይበቃሃል። ይህ ጊዜ እንደዚህ አይነት ጊዜ ነው። ትርፋማ የምትሆንበት ጊዜ፣ ውጤታማ የምትሆንበት ጊዜ፣ የከሰቱት የተቹት አልፈልግም ያሉት ሁሉ እያዩ ወደ ከፍታ የምትወጣበት ጊዜ ነው። እጅ ከፍ አድርግና በዚህ ወር በል እስቲ፣ ለዓመታት የተያዘው፣ ለዓመታት የተያዘው የኔ በረከት፣ የቤተሰቦቼ በረከት በእኔ ምክንያት ይለቀቃል፣ ይለቀቃል። ኤታሱካቲ ላዲናስ ቤኒናዲ ጋዶ ላዲናስ ይታየኛል። ከዛሬ ጀምሮ እንትና አቤት 1000 ይኖራል እንካ፣ 2000 ይኖራል እንካ፣ እባክህ 10,000 ካንተ እፈልጋለሁ እንካ፣ እባክህ እንትና አንድ 50,000 ብር አንተ ጋር ይኖራል አዎ እንካ። አንተ ከአሁን በኋላ የተሳሳተ የሆነ ወደኋላ የሚያስብል ቃል ካንተ አይወጣም፣ ከአንደበትህ አይወጣም። እርግጠኛ ሆኜ እናገራለሁ፣ የማንም እጅ አታይህም። የማንም እጅ አታይህም። ሰማይ እንዲህ እያለኝ ነው፣ የማንም እጅ አታይህም።
አሁን በኋላ ወደ እናንተ የሚደወል አንድ መልካም ዜና አለ። ሌላ ወደ አንተ ደውሎ እንትና ከአንተ አንድ ነገር ፈልጌ ነበርኩኝ። ምን ትረዳኛለህ? አዎ። ታግዘኛለህ? አዎ። በእጅ ላይ ይኖራል? አዎ። ከዛሬ ጀምሮ የለም ከእናንተ አፍ ነቀልኩ። አለ ሞልቷል። በኢየሱስም ተከልኩ፣ ተከልኩ በኢየሱስም። ይህን ቃል በኢየሱስም ዘራው። ከዛሬ ጀምሮ የለም በአንተ አንደበት አይኖርም። በልልኛል ሰማይ፣ ተናገርልኛል ሰማይ። የለም እንዲህ ነው እንዲህ ነው በአንደበት ውስጥ አይኖርም። በአንደበት ውስጥ የሚኖረው አንድ ቃል አለ። ከባህር ማዶ ይሁን፣ ከየትም ይሁን፣ ከየትም ይሁን፣ ከየትም ይሁን፣ አንተን ፈልገው የደወለ ሁሉ ካንተ ያገኛል። እንዲህ ያልኩ ነኝ። ከራሴ አልፈ ለሌሎች ትሆናለህ። ከራሴ አልፈ ለሌሎች ትሆናለህ። ይታየኛል። እኔ አሁን በዚህ ከዛሬ ቀን ጀምሮ የሚታየኝ ክብር አለ። አኖማ ዲጋ ሳታታ ካታላዲናስ ቤኑሳቲ ካታላዲናስ አጁ ካቲላዲናስ። አሁን ለ family እንኳን ለራሴ ቤተሰብ እንኳን መሆን አልቻልክም። ከዛሬ ጀምሮ በላይ ላይ የሆነ አንድ ቃል እየዘራሁ ነው። ይሄን ቃል እየዘራሁ ነው። ይሄን ቃል ውሰድ። ይሄን ቃል ውሰድ። እኔ አሁን ከአንደበቴ ላይ የሚጎረምገም ሰው ካለ ከራሱ አንደበትን ከኔ አንደበትን እየነቀልኩ ነኝ። እንደዚህም እያለ ነው ካሁን በኋላ። Hello፣ አቤት፣ ተቸግሬ ነው። ምን አይል ምን አይል አንተ ጋር አንድ 10,000 ይኖራል። አራት ጨምሬ ላስገባልህ። ሰማይ እያወራሁ እየተናገርኩ ነው። ይሄ message እየወሰደ ያለው ሁሉ አሁን ከዚህ ቤት ሀፋፍ አድርጎ ይዞ ይሄዳል። ነገ ሰኞ ለዚህ ቀን፣ ለዚህ ሰው፣ ለዚህ ጉባኤ ቤና አዱጋታና ሲካቶ ፖሳታ ላዲና ጌታ ምስክሬ፣ ከዛሬ ጀምሮ አታጣም። ታበድራለህ እንጂ ከማንም አታበድርም። ታበድራለህ እንጂ ከማንም አታበድርህም። በል ይለኛል ሰማይ፣ እንደዚህ ይለኛል ሰማይ። ይኸው በጌታ ፊት ለብዙዎች አባት ይሆናል። ለብዙዎች አባት ይሆናል። እዚህ ጉባኤ ውስጥ ለ37 ሰዎች ልናገር፣ ልናገር ወይ ልናገር ወይ? የወደቁት በእናንተ ይነሳሉ። የወደቀው ቤት ሳይቀር በእናንተ እጅ ይሰራል። ቤተ ክርስቲያን በእናንተ ይሰራል። ከተማ በእናንተ ይገነባል። ሙሉ family በአንተ ምክንያት ለውጥ ያገኛል። አንድ ተዘጋጀ። መጽሐፍ ቅዱስ ዘፍጥረት ምዕራፍ 18 ላይ አብርሃም በደጃፉ በርዛፉ ጋር ተቀምጦ እያለ በበራፉ ላይ እያለፉ ያሉ ሶስት መላእክቶችን ያይ ዘንድ አይኑን ከፈተለት ይላል አይደለ? ወይኔ አይኑ ምን አደረገለት? በደጅ እያለፉ ያሉ እነዚያ ሶስት ሰዎች እንዳዩ አይኑ እግዚአብሔር አስቀድሞ ምን አደረገለት? ልክ አይኑ ከተከፈተ በኋላ አብርሃም እንደዚህ ሲያይ ሶስት ሰዎች እያለፉ ናቸው። እነዚያ ሰዎች ሌላ ሰው አልታዩም። እነዚያ ሰዎች የታዩት ለአብርሃም ነው። እጅ ከፍ አድርግ። አሁን ከዛሬ ጀምሮ በእናንተ ደጅ እያየ በረከት አያልፍም፣ ስኬት አያልፍም፣ ፈውስ አያልፍም፣ ቅባት አያልፍም። ወደ ቤታቸው ሰተት ብሎ ይገባል። ሰተት ብሎ ይገባል። እኔ ለአንድ ሰው ልናገር፣ በጌታ ለአንድ ሰው ልናገር። ደጃቸውን እያየ በረከት አያልፍም፣ ስኬት አያልፍም፣ ቅባት አያልፍም፣ ሞገስ አያልፍም። ላንተ የሚያስፈልግ ጉዳይ ሁሉ ወደ ቤት ሰተት ብሎ ይገባል። ስማ፣ ሰማይ እንዲህ ይለኛል፣ እንደዚህ ይለኛል፣ ልጄ ይላል አንድ ሰው፣ የብዙ ዓመት መንከራተት አይቻለሁ፣ ከዛሬ ጀምሮ አትንከራተትም። የብዙ ዓመት ሐዘን አይቻለሁ፣ ከዛሬ ጀምሮ አታዝንህም። በአመድ ፋንታ የደስታ አክሊል የሚል ቃል አለ። ኢሳይያስ 14 ላይ ይሄ ቃል አለ። በአመድ ፋንታ የደስታ አክሊል ዘይት። ስማ፣ የተጨነቅበት ጊዜ ይበቃል። Already እዚህ ጉባኤ ውስጥ 37 ሰዎች እየተናገርኩ ነኝ። እነዚህ ሰዎች ዛሬ በረከታቸውን አስለቅቆ ይወጣሉ። በእነሱ ምክንያት ይሄ ሁሉ ጉባኤ ሊያስለቅቅ ይችላል። ሊያስለቅቅ ይችላል። ሊያስለቅቅ ይችላል። እየተናገርኩ ነኝ። ሊያስለቅቅ ይችላል። እንዲህ አድርግና አንተ የኔ ፊት በል እስቲ፣ ከዛሬ ጀምሮ ሐዘንተኛ አትሆንም።
ብቸኛ አትሆንም። ሐዘንተኛ አትሆንም። ብቸኛ አትሆንም። ትቀየራለህ። ትቀየራለህ በል እስቲ። አንተ የኔ ፊት በል እስቲ። ሰማይ እንዲህ ይላል። ሰማይ እንዲህ ይላል። ከዛሬ ጀምሮ ሐዘንተኛ አትሆንም። ሐዘንተኛ አትሆንም። ትቀየራለህ ይላል በል እስቲ። አጨብጭቡና ተቀመጡ። ከዛሬ ጀምሮ የእናንተን ቤት ውርደት ለማየት፣ ለቅሶ ለማየት፣ ሐዘን ለማየት ይመጣ ካለ በአንድ መንገድ ይመጣል፣ በሰባት ይበተናል። ወደ ቤታችሁ አይገባም። ወደ ቤታችሁ አይገባም። ሲያንስ ወደ ቤቴ አይገባም በል እስቲ። ከእናንተ ጋር ለማውጋት፣ ሐዘንተኛ ለማድረግ፣ ኪሳራ ውስጥ ለማስገባት ይመጣ ካለ የሚመጣው ግን አንድ መንገድ ነው። ልክ ወደ አንተ ጋር እንደደረሰ ግን በሰባት መንገድ። ምክንያቱም አንተ ጋር የክርስቶስ ደም አለ። አንተ ጋር የክርስቶስ ኃይል አለ። እጅ ከፍ አድርገህ ነው ወደ ቤቴ በል እስቲ። ሐዘን አይገባም፣ በሽታ አይገባም፣ ኪሳራ አይገባም፣ ማጣት አይገባም። ከዛሬ ጀምሮ በል እስቲ ለኔ የተሰጠኝ የተስፋ ቃል በሕይወቴ ላይ ይፈጸማል፣ ይፈጸማል፣ ይፈጸማል። ይችላል ኢየሱስ ይችላል በል። ዝቅ ብለህ ይላል ለአምላክ ለእግዚአብሔር ብትታዘዝ፣ ባዘዘው መንገዱ ብትሄድ፣ እሱ ብትለይ፣ ከእሱ ጋር ብትሆን እጅ ከፍ አድርገህ እግዚአብሔር ሆይ በል እስቲ ከአንተ ጋር እሆናለሁ፣ እኖራለሁ፣ እኖራለሁ። ቃሌን ብትሰማ፣ በመንገድ ብትሄድ፣ ያዘዝኩን ትእዛዝን ብትጠብቅ ከዛሬ ጀምሮ ይላል። ከመቼ ጀምሮ? ከመቼ ጀምሮ? ከእሁድ ጀምሮ። ከዛሬ ከእሁድ ጀምሮ፣ ከዚህ ሰዓት ጀምሮ በምትሄድበት መንገድ ሁሉ ትባረካለህ። በምትወጣበት መንገድ ሁሉ ትባረካለህ። በምትወጪው መንገድ ሁሉ ትባረኪያለሽ። በምትሄዱበት መንገድ ሁሉ ትባረካላችሁ። እስቲ አንሶ ከዛሬ ጀምሮ በል እስቲ እኔ ፊተኛ ነኝ እንጂ ኋለኛ አይደለሁም። ድገምና አጨብጭብ። ጌታ ምስክሬ፣ ቤታቸውን ፈልጎ የሚመጣ ክፉ ካለ በአንድ መንገድ ይመጣል፣ በሰባት መንገድ ይበተናል። ይህን ቃል እናገራለሁ ካልኩኝ አንድ ሰዓት አንድ ቀንም አይበቃም። መጸለይ እፈልጋለሁ። እጃቸው ከፍ አድርጎ እንደዚህ ልበላችሁ፣ እንደዚህ ልበላችሁ፣ የእናንተን ቤት ፈልጎ የሚመጣ በአንድ መንገድ እንደመጣ እንዲሁ ወደ ቤታቸው ሳይሆን ልክ በደጃቸው እንደደረሰ በሰባት መንገድ ይበተናል። ያ ማለት ተስፋ ቆርጦ ይመለሳል። ተስፋ ቆርጦ ይመለሳል። ተስፋ ቆርጦ ይመለሳል። እግዚአብሔር ከአንተ ጋር እንዳለ አይቶ ይመለሳል። እግዚአብሔር ከእናንተ ጋር እንዳለ አይቶ ይመለሳል። ፐርና እግዚአብሔር ከኔ ጋር ነው በል እስቲ። ድገምና እግዚአብሔር ከኔ ጋር ነው በል እስቲ። ከዛ እንዲህ ይላል፣ አንተ ቃሌን ብትሰማ ካለ በኋላ ይኸውልህ ከዛ ቀን ጀምሮ ይላል በከተማ ብሩክ ትሆናለህ፣ በገጠርም ብሩክ ትሆናለህ። ልክ ከዛሬ ቀን ጀምሮ አንተ በዚህ ቃል ከሄደክ ይሄ የማን ነው? የሱ ነው። ይሄ የማን ነው? የሷ ነው። ከየት አመጣች? እኔ አላቅም። ወሬኛው የሚለው እስከሚያጣ ድረስ ትባረካለህ። እነሱ የሚሉት እስከሚያጡ ድረስ ትባረካላችሁ። እነሱ የሚሉትን እስከሚያጡ ድረስ ትባረካላችሁ። ከዛሬ ጀምሮ ሰዎች ያንተን ሐዘን ያንተን መከራ ሳይሆን በረከትን ይቆጥራሉ። ማነው አንድ ሰው በረከትን ይቆጥራሉ። የእናንተን በሽታ፣ የእናንተን ሐዘን፣ የእናንተን ማጣት ሳይሆን የእናንተን በረከት። ይሄ የማን ነው? የሱ ነው። ይሄስ የሱ ነው። ይሄስ የሱ ነው። ይሄስ የሷ ነው። ይሄስ የሷ ነው። ከየት አመጣች? እኔ እንጃ። ጌታ ምስክር፣ አንዴ እጅ ከፍ አድርግና ጠላቶች እጅ አፍ እስከሚያስጭን በረከት በላይ ላይ እንዲመጣ እፈልጋለሁ የሚል ሰው ካለ እጁ ከፍ አድርግ። እስካሁን ታግላል፣ ከአሁን በኋላ አትታገልም እኮ። እንዲህ ነው የሚሆነው። ትንሹን ትነካለህ፣ ትባረካለህ። ዝም ብለህ እኮ ነው። ሌሎቹ ጋር ስመጣ ተራ ነገር ይመስላል። አንተ ጋር ስመጣ እያዩ ወደ ዋጋ ይቀየራል። ልክ አንተ ጋር ሌሎች ጋር ይሄ ምንድነው ተራ ነው ተራ ነው ይላሉ። አንተ ጋር ሲመጡ ተጨምሮ ተባዝቶ ተባዝቶ ወደ ትልቅ ቦታ ይደርሳል። ምክንያቱም አንተ ጋር ቃል ስላለ፣ ምክንያቱም አንቺ ጋር ቃል ስላለሽ። እጅ ከፈና ቃል አለኝ በል እስቲ።
ዛሬ ጌታ ምስክር፣ በዚህ ቃል እጸልያለሁ። ብዙ ሰዎች ይባረካሉ። ይባረካሉ እያልኩ ነኝ፣ ይባረካሉ። በቃ ጌታ ከተናገረ እዚህ ቤት ተናገረ ነው። ከተናገረ ተናገረ ነው። ግራ እስከሚገቡ ድረስ ቼካ ኖቫሳታ ላዲና።